በሰሜን ምስራቅ ኢንግላንድ የተካሄደው የግሬት ኖርዝ ራን ግማሽ ማራቶን ውድድር ተጠናቋል። በዚህ ውድድር በርካቶች በግማሽ ማራቶን በሕይወታችን እንዲህ አይነት ሩጫ አይተን አናቅም እያሉ ነው። ኢትዮጵያውያን ያደረጉት ትንቅንቅ በአስገራሚ ሁኔታ ተቋጭቷል። ዝርዝሩን ትሰማላችሁ። ይህ በእንዲህ እንዳለ ሁለቱ የኢትዮጵያ ምርጥ አትሌቶች ተመልሰዋል። ከዚህ ጋር ያለውን አዲስ መረጃ እንሰማለን። ዛሬ የቡናና ጊዮርጊስ ሸገር ደርቢ በአሜሪካ ውድድሩ ይካሄዳል። በርካቶች የ staff አባላት እየጠፉ መሆኑና ተጫዋቾች በጥብቅ እየተጠበቁ መሆኑ መረጃዎች እየወጡ ነው። ከዚህ ጋር የተገናኘው የጨዋታው ሰዓትና ሌሎች መረጃዎችንም እናጋራችኋለን። የኢትዮጵያ ብሔራዊ ቡድን ሰኞ ትልቅ ውድድር ያደርጋል። ከዴሞክራቲክ ኮንጎ ጋር የሚያደርጉት ዋሊያዎቹ ልምምዳቸውን አጠናክረው የቀጠሉ ሲሆን ጨዋታው በቀጥታ ለመመልከትና ሌሎች ያሉ አዳዲስ መረጃዎችን እናጋራችኋለን። እንዲሁም ከውጭ እጅግ በርካታ የስፖርት መረጃዎችን ይዘናል። ሁሉ ስፖርት like፣ share፣ subscribe ካደረጋችሁ የአትሌቲክስ እና ስፖርት መረጃዎችን በፍጥነት ታገኛላችሁ። መነሻችንን ዛሬ በተደረገው አስገራሚው የሚያስቆጨውም ግን ደግሞ ታሪካዊ የሆነው የግሬት ኖርዝን ራን እናድርግ። በግሬት ኖርዝ ራን ውድድር ኢትዮጵያውያን ሁለት አትሌቶች በሴቶች ተወክለው ነበር። መገርቱ አለሙና ሰንበሬ ተፈሪ ነበሩ። እጅግ አስደናቂ ፉክክር፣ በርካቶች በግማሽ ማራቶን እንዲህ አይነት ውድድር አይተን አናውቅም የሚያስብል አይነት ውጤት ተመዝግቧል። ከእልህ አስጨራሽ ትንቅንቅ በኋላ እያንዳንዱ በአንዳንድ ሰከንድ ተለያይተው ከ1 እስከ 3 ሲወጡ ኬንያዊቷ ማሪ ንጉ ኩፐር 1 ከ07 ከ40 ስትገባ ሰንበሬ ተፈሪ በሚያስቆጭ ሁኔታ 01:07:41 በ1 ሴኮንድ ዘግይታ ሁለተኛ ስትሆን መገርቱ አለሙ 01:07:42 በ1 ሰከንድ ከአንደኛዋ በ2 ሰከንድ ከሰንበሬ በ2 ሰከንድ አንሳ ሶስተኛ ወጥታለች። ኢትዮጵያን ሁለተኛና ሶስተኛ ያለውን ውድድር ይዘው አጠናቀዋል። የተረዳዱበት መንገድ፣ ፍጥነቱ፣ ውድድሩን ተመልክታችሁት ከሆነ እጅግ አስደናቂ የሚባል ፉክክር ነበር የታየው። በዚህ ውድድር ኬንያዊቷ የወርቅ ሜዳሊያ ብትወስድ በርካቶች የተዝናኑበትና በቴሌቪዥንም ብዙ አስተያየት ሲሰጡበት የነበሩና ሩጫውን ሲያስተላልፉ የነበረም እንዲህ አይነት የግማሽ ማራቶን ሩጫ ውድድር በዚህ field አይደለም በግሬት ኖርዝ ራን በኢንግላንድ ይቅርና በየትም ታይቶ አያውቅም ሲሉ በርካቶች ሀሳብ አስተያየታቸውን እየገለጹበት ነው የሚገኘው። በወንዶች አቤል ኪምቹዋ 59 ከ52 ሲያሸንፍ ማርክ ስኮት ከዛው ከስኮትላንድ 01 01 11 አሸንፏል። ሶደርሞን ደግሞ 01 01 25 በመግባት ውድድሩን አጠናቋል። በ women በ wheelchair ውድድር ደግሞ ጃድ ሃል 58 26 እንዲሁም ብራህ 01 06 52፣ ካሬም ጌሜንዝ 01 28 06 በመግባት አጠናቀዋል። በተለይ ሰንበሬ ተፈሪና መገርቱ አለሙ ያስመዘገቡት ውጤት ብርና ነሐስ ቢሆንም ውድድሩ ግን እጅግ እጅግ በጣም አስደናቂ ፉክክር እየታየበት እንደነበረ መናገር ይቻላል። ሰንበሬ ተፈሪ ከዚህ በፊትም ኢትዮጵያን በተለያዩ የዓለም መድረኮች የወከለች ድንቅ አትሌት ነች። በዶሃ 2015 1500 ሜትርና 4 ከ01 ከ86 መሮጥ ችላለች። በኦስትራቫ 2018 3000 ሜትርንም 8 ከ32 ከ49 መሮጥ ችላለች። ይህች አትሌት በሄንግሎ 21 5000 ሜትርን 14 ከ51 24 እንዲሁም በሄንግሎ 2016 10,000 ሜትርን 30 ከ40 ከ59 በመሮጥ አስደናቂ ውጤት ያላት አትሌት ነች። እንዲሁም ደግሞ 5 ኪሎ ሜትርን በ14 ከ29 በመሮጥ የዓለም ሪከርድ ባለቤት እንደሆነች ይታወቃል። በ21 ነው ውጤት ያስመዘገበችው። በቲልበርግ 10 ኪሎ ሜትር 30 ከ38 2017 የገባች አትሌት ስትሆን 10 ማይልን ደግሞ 52 ከ51 በፖርትስማውዝ 2016 አጠናቃለች። ሰንበሬ ተፈሪ 1 ከ0532 ቫሌንሺያ ግማሽ ማራቶን ውድድርን ማጠናቀቅ ችላ ነበረ። በዛሬው ዕለትም እንግዲህ በዚህ ውድድር ላይ በ1 ሰከንድ ብቻ ተበልጣ በሚያሳዝን ሁኔታ የወርቅ ሜዳሊያውን ብታጣም ግን ጥሩ ውጤት ነው ብለን ማንሳት እንችላለን። በ2015 ቤጂንግ በ5000 ሜትር በዓለም ሻምፒዮና ብር አላት። በ2018 በኦስትራቫ በ3000 ሜትር ብር አላት። እንዲሁም ደግሞ በዓለም ከ20 ዓመት በታች በ2012 ባርሴሎና በ1500 ሜትር ነሐስ፣ የዓለም ከ18 ዓመት በታች ሻምፒዮና በ2011 1500 ሜትር ብር እንዲሁም በዓለም የ cross country championship 2015 በጉያንግ ወርቅ፣ 2015 በዛው በጉያንግ በሌላ ርቀት የብር ሜዳሊያ ባለቤት ነበረች ሰንበሬ ተፈሪ። ዛሬ እንግዲህ ሁለተኛ ወጥቶ የኢትዮጵያን ስም ከፍ አድርጋ ማስጠራት ትችላለች። ሌላኛው አትሌት ደግሞ መገርቱ አለሙ ነች። መገርቱ አለሙ ከዚህ በፊት በ23 ለንደን የብር ሜዳሊያ በ22 ለንደን ደግሞ እንዲሁ የነሐስ ሜዳሊያ በማምጣት ታሪክ መስራት ችሎ ነበር። ዛሬም እንግዲህ በ East North Great Run በኢንግላንድ አስደናቂ ፉክክር በማድረግ የኢትዮጵያን የአትሌቲክስ አቅም ማሳየት ችለዋል። እንኳን ደስ አለን፣ እንኳን ደስ አላችሁ ማለት እንወዳለን። እናንተም እስኪ ለአትሌቶቻችን መልካም ምኞት እንኳን ደስ አላችሁ እያላችሁ አበረታቷቸው። ወደ ሌላ መረጃ ስናልፍ ሁለቱ የኢትዮጵያ ተጠባቂ ጀግና አትሌቶች ተመልሰዋል ወደ መድረኩ። ከነዚህ ውስጥ አንዷ ያለምዘርፍ የኋላው ነች። ያለምዘርፍ የኋላው በአምስተርዳም ማራቶን በቀጣይ ጥቅምት ወር እንደምትወዳደርና ልምምድ እያደረገች እንደሆነ ተሰምተዋል። ከዚህ በፊት ሃምቡርግ 22፣ ለንደን 22፣ አምስተርዳም እንዲሁ ደግሞ ለ2024 እየተጠበቀች የምትገኝ አትሌት ነች። ከዚህ በፊት በ World Half Marathon Championship በ2020 በጋዲያ እንዲሁ የወርቅ ሜዳሊያ ባለቤት እንደነበረች ይታወቃል። ማራቶን ደግሞ 2:17:23 በ22 መሮጥም ችላለች። 5 ኪሎ ሜትር ደግሞ 15:27 በመግባት በ2020፣ 10 ኪሎ ሜትር ደግሞ 29:14 በመግባት የዓለም ሪከርድ ባለቤት ነች። ወደ ማራቶን ፊቷን ከማዞሯ በፊት 10,000 ሜትርን 30:27 መሮጥ ችላለች በ21፣ 5000 ሜትርን ደግሞ 14:53:73 በመሮጥ ታሪክ መስራት የቻለችው አትሌት ያለምዘርፍ የኋላው በርካቶች ከረጅም ጊዜ በኋላ በዚህ የማራቶን ውድድር የሚያዩዋት ይሆናል። ሌላኛዋ በፓሪስ ኦሎምፒክ ያልተሳካ ጊዜ ያሳለፈችው ጉዳፍ ጸጋይ እንዲሁ ወደ ልምምድ ተመልሳለች። እሷም ቀደም ሲል ገልጻ ነበር፣ ጠንክሬ እመለሳለሁ፣ ተስፋ አልቆርጥም ባለችው መሰረት ልምምድ መጀመሯን መረጃዎች ያሳያሉ። ከአትሌቲክስ ስፖርት ወጣ ስንል በአሜሪካ ያለውን አወዛጋቢውን የሸገር ደርቢ ጉዳይ እናገኛለን። የቡናና ጊዮርጊስ ጨዋታ ሸገር ደርቢ በአሜሪካ ይካሄዳል። ዛሬ ነው የሚካሄደው። ከዛሬው ጨዋታ በፊት የወዳጅነት ጨዋታ ለማድረግ አሜሪካ ያመሩት ቅዱስ ጊዮርጊስና ኢትዮጵያ ቡና ወጌሻዎች ክለቦቻቸውን ጥለው መሄዳቸው ታውቋል። የቅዱስ ጊዮርጊስ ሙሉነህ ቤካናና የቡናው ሰለሞን ኃይለ ማርያም ከትናንት በስቲያ ጀምሮ በሆቴልም በልምምድ ቦታም አለመታየታቸውንና መጥፋታቸው ተገልጿል። ጠፍተው የነበሩ ተጫዋቾች የቅዱስ ጊዮርጊስ የቀኝ መስመር ተከላካይ አማኑኤል እንዳለም እስካሁን ድረስ አለመገኘቱ ሲሰማ፣ በኢትዮጵያ ቡና በኩል የጠፉት ሱራፌል ሰይፈና ቃል አፈለቀ መሆናቸው የሚታወቅ ጉዳይ ነው። እነሱም አልተገኙም። ይህን ተከትሎ እንግዲህ ሌሎች በርካቶች በጥብቅ ቁጥጥር ስር እየተጠበቁና ለሽንት፣ ለስልክም ለተለያየ ጉዳይ ከሆቴል እንዳይወጡ እየተደረገ መሆኑን ያሳያል። ተጫዋቾችም እርስ በርስ የተጻጻፉት መረጃ እንደሚያሳዩ አብዛኞቹ የመጥፋት ፍላጎት አላቸው። አንዳንዶቹ ሚስቶቻቸውና ፍቅረኞቻቸው ሳይቀር ለሚከፈላችሁ 100ና 80 ሺህ ብር ብላችሁ ወደ ኢትዮጵያ ብትመለሱ ከኛ ጋር ህይወታችሁ ሊቀጥል አይችልም እያሏቸው እንደሆነ በፌስቡክና በሌሎች የወጡት የዋትሳፕና የፌስቡክ ምስሎችና እንዲሁም ደግሞ screenshot የተደረጉ ሜሴጆች ያሳያሉ። ይህ እንግዲህ ምስጋናው ታደሰም የተባለውና በዘርፉ በስፖርቱ ትልቅ ልምድ ያለው ጋዜጠኛም በፌስቡክ ገጹ ላይ ያሰፈረው ጉዳይ ነው። ለማንኛውም ሸገር ደርቢ በአሜሪካ እሁድ ጳጉሜ 3 2016 ዛሬ ይደረጋል ማለት ነው። ኢትዮጵያ ከቅዱስ ጊዮርጊስ በታሪካቸው ለመጀመሪያ ጊዜ ወደ አሜሪካ አምርተው በዋሽንግተን ዲሲ አውዲ ፊልድ ስቴዲየም የወዳጅነት ጨዋታቸውን ያደርጋሉ። የስቴዲየሙ በር ከ3 PM ጀምሮ ይከፈታል። ጨዋታው በዲሲ ሰዓት 4 PM ይጀመራል። በኢትዮጵያ ማታ 5 ሰዓት ማለት ነው። አውዲ ፊልድ የዲሲ ዩናይትድ ስቴዲየም ሲሆን 20,000 ተመልካች ይይዛል። እስካሁን በኦንላይን በቲኬት ማስተር 5000 በላይ ትኬት መሸጡ ሲሰማ ትኬቱ በዕለቱም በር ላይ እንደሚገኝ ዋጋው 29 ዶላር መሆኑ ተሰምተዋል። ይህን ጨዋታ ያዘጋጁት ትውልደ ኢትዮጵያ ባለሀብት የካፒታል ፔትሮሊየም ግሩፕ ባለቤት አቶ ኢዮብ ማሞካቻ እና ዲሲ ዩናይትድ ክለብ ናቸው። ተጫዋቾቹ እንዲያውም በርካታ የክለቡ አስተባባሪዎች ወደ ኢትዮጵያ እንመለስ ባካችሁ፣ ስፖንሰራችን ማሞካቻ ይከፏል እያሉን ነው፣ እኛ ግን መመለስ አንፈልግም የሚል ለወዳጆቻቸው መነገር የተሰማውም ለዛ ነው። አዘጋጆቹ ግን እስካሁን 700 ሺህ ዶላር በላይ ወጪ ማድረጋቸው ሲሰማ ለጨዋታው አሸናፊና ተሸናፊ ቡድን የገንዘብ ሽልማት መዘጋጀቱም ተሰምቷል። ለጨዋታው አሸናፊና ተሸናፊ ቡድን ግን የገንዘብ ሽልማት መጠኑ በይፋ አልሆነም። በአሜሪካ የሚገኙ 12 ክለቦች መልማዮች፣ በዋናነት ደግሞ የዲሲ ዩናይትድ መልማዮች ከሁለቱ ክለቦች ተጫዋች ለማየት ስቴዲየም እንደሚገኙ ሲገለጽ የዲሲ ከንቲባ ማውሬል ባውዘር በክብር እንግድነት መጋበዛቸው ተሰምተዋል። ከጨዋታው በኋላ ለሁለቱ ክለቦች ልዑካን የምስጋና እራት ዝግጅት መሰናዳቱ ሲገለጽ ክለቡ ሰኞ ወደ አዲስ አበባ ተጫዋቾችን ይዞ ይመለሳል ተብለዋል። ነገር ግን ምን ያህሉ ተጫዋቾች ይመለሳሉ የሚለው እንደነገርኳችሁ ዋነኛውና አነጋጋሪው ተጠባቂውን ጉዳይ ነው። ለወዳጅነት ጨዋታውን መሆን ዋነኛ ሚና ከተጫወቱት አቶ ኢዮብ ማሞ ካቻ በተጨማሪ አሜሪካ የሚኖሩት ነብዩ ወልደ መስቀል፣ ማርቆስ ተሰማና ሞንቲ ብርሃኔ በበጎ ፈቃደኝነት ቀን ከሌት እየለፉ ነው ተብሏል። ከሀገር ቤት ደግሞ የኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊ ባህሩ ጥላሁን እንዲሁም ሰመረ ካሳይ ለስኬታማነቱ ከፍተኛ ጥረት አድርገዋል ተብለዋል። ከሁለቱ ክለቦች እስካሁን ሶስት ተጫዋቾች ጠፍተዋል። የኢትዮጵያ ቡና አማካይ ሱራፌል ሰይፈና ቃላብ ፈለቀ ሐሙስ ምሽት ቡድኑ ካረፈበት ሆቴል እንደወጡ አልተመለሱም። የቅዱስ ጊዮርጊስ ተከላካይ አማኑኤል እንዳለ በተመሳሳይ ሐሙስ አመሻሽ ጀምሮ ከቡድኑ ተለይቶ ወጥቷል። በተጨማሪም የሁለቱ ክለብ ወጌሻዎች ክለቦቻቸውን ጥለው ሄደዋል። የቅዱስ ጊዮርጊስ ሙሉነህ ቤካና የቡናው ሰለሞን ኃይለ ማርያም ከትናንት ጀምሮ በሆቴልም በልምምድም ቦታ አልታዩም። አንጋፋው ፊዚዮቴራፒስት ይስሐቅ ሽፈራው ዛሬ ለሁለቱም ቡድኖች በሙያው የሚያገለግል ሆኗል። ምክንያቱም ጠፍቷል። አንደኛው ወጌሻ በብዙ የተለፋበት ይህን ጨዋታ በዲሲ፣ ቨርጂኒያ፣ ሜሪላንድ እና አካባቢ የሚኖሩ ኢትዮጵያ እግር ኳስ አፍቃሪያንም በኦዲ ፊልድ ተገኝተው ጨዋታው እንዲመለከቱ ተጋብዘዋል። በሌላ መረጃ ዋሊያዎችን ጉዳይ እናደርጋለን። ዋሊያዎቹ ሰኞ ተጠባቂ የአፍሪካ ዋንጫ 2025 ልምምዳቸውን ያደርጋሉ። በሞሮኮ አዘጋጅነት ለሚደረገው ለዚህ የአፍሪካ ዋንጫ ውድድር ከታንዛኒያ ጋር 0-0 ካጠናቀቁ በኋላ በቀጣይ ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር ያደርጋሉ። የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ማጣሪያ ከኮንጎ ዲአር ጋር ለሚያደርገው ጨዋታ በዳሬ ሰላም ዝግጅቱን ቀጥሏል። በኬኤምሲ ስቴዲየም ልምምዱን እያደረገ ነው። በትናንቱ ልምምድ ላይ አብነት ደምሴ በህመም ምክንያት ያልሰራ ሲሆን በአንጻሩ ወገኔ ገዛኸኝ ወደ ልምምድ ተመልሶ ቀለል ያለ ልምምድ መስራቱን መረጃዎች ያሳያሉ። ቀደም ሲል እንግዲህ ከኢትዮጵያ ብሔራዊ ቡድን በኩል የተወሰነ ጉዳት እንደነበረ ዘግበንላችሁ ነበር። ከትናንት በፊት የነበረው የኢትዮጵያ ብሔራዊ ቡድን ልምምድ መርሃ ግብር አጥቂው ቢኒያም ፍቅሬና አማካዩ አብነት ደምሴ ጉዳት ማስተናገዳቸው መዘገቡ ይታወቃል። ቢኒያም ፍቅሬ በልምምዱ መገባደጃ ላይ መጠነኛ ጉዳት አጋጥሞት አልጨረሰም ነበር። አብነት ደምሴ ደግሞ ባጋጠመው ህመም ከትናንት በስቲያ የነበረው ልምምድ ላይ አልተሳተፈም ነበረ። ተጫዋቾች ግን አሁንም ቢሆን ለሰኞ ጨዋታ መድረስ አለመድረሳቸው አጠራጣሪ መሆኑ እየተገለጸ ነው። ይህ ሁሉ ስፖርት ነው። ወደ ውጭ ስፖርታዊ መረጃዎች አለፍኩኝ። ሪካርዶ ካላፊዮሪ ወደ ለንደን እንደሚመለስ ተገልጿል። የአርሰናል የተከላካይ ስፍራ ተጫዋች ሪካርዶ ካላፊዮሪ በጉዳት የጣሊያን ብሔራዊ ቡድን ስብስብ በመልቀቅ ወደ ለንደን በመመለስ ላይ መሆኑ ይፋ ተደርጓል። ተጫዋቹ ጣሊያን ከቀናት በፊት ፈረንሳይ ባሸነፈችበት ጨዋታ ጉዳት አስተናግዶ ተቀይሮ መውጣቱ አይዘነጋም። ጣሊያናዊ ተከላካይ ሪካርዶ ካላፊዮሪ በቀጣይ ለንደን በክለቡ አርሰናል የሕክምና ቡድን ተጨማሪ ምርመራዎች እንደሚደረጉለት ተገልጿል። ጣሊያን ሁለተኛ ኔሽንስ ሊግ ጨዋታውን ሰኞ ከእስራኤል ጋር እንደምታደርግ መረጃዎች ያሳያሉ ማለት ነው። ቫንዳይክ ደግሞ በሌላ ዓለም ዋንጫ መሳተፍ ፈልጋለሁ ብሏል። ኔዘርላንዳዊ የሊቨርፑል የተከላካይ ስፍራ ተጫዋች ቨርጅል ቫንዳይክ በቀጣይ ዓለም ዋንጫ ለመሳተፍ እንደሚፈልግ ገልጿል። በሚቀጥለው ዓለም ዋንጫ ውድድር መሳተፍ ፈልጋለሁ። በአሁኑ ሰዓት በውድድሩ ለመሳተፍ ከበቂ በላይ ዝግጁ እንደሆንኩ ይሰማኛል ሲል ቫንዳይክ ተናግሯል። የ33 ዓመቱ የተከላካይ ስፍራ ተጫዋች ቨርጅል ቫንዳይክ አያይዞም አሁን ላይ ካለው አካላዊ ሁኔታ በጥሩ ሁኔታ ላይ እንደሚገኝ ሲገልጽ፣ ቨርጅል ቫንዳይክ በሊቨርፑል ያለው ኮንትራት በ25 የሚጠናቀቅ ሲሆን በክለቡ ያለው ወደፊት ቆይታ ግን በይፋ የሚታወቅ ነገር የለም። በሌላ ዜና ዳኒ ኦልሞ ወደ ባርሴሎና ይመለሳል። ስፔናዊ የካታላኑ ክለብ ባርሴሎና የመሀል ሜዳ ተጫዋች ዳኒ ኦልሞ ጉዳት ማስተናገዱን አሰልጣኝ ሉዊስ ዴላ ፎንቴ ገልጸዋል። ተጫዋቹ ስፔን ዛሬ ከስዊዘርላንድ ጋር በምታደርገው የአውሮፓ ኔሽንስ ሊግ ጨዋታ ውጭ መሆኑ ተገልጿል። ዳኒ ኦልሞ በቀጣይ ብሔራዊ ቡድን ስብስብ በመልቀቅ ወደ ባርሴሎና እንደሚመለስ መረጃዎች ሲያሳዩ፣ ዴሊት ደግሞ ቡንደስሊጋ ትንሽ ተከታታይ ነው ያለው ብለዋል። ከባየር ሙኒክ ማንቸስተር ዩናይትድን የተቀላቀለው ኔዘርላንድ የተከላካይ ስፍራ ተጫዋች ማቲያስ ዴሊት በዝውውሩ ደስተኛ መሆኑን ተናግሯል። ማንቸስተር ዩናይትድን በመቀላቀል ደስተኛ ነኝ ያለው ተጫዋቹ አሁንም በእይታ ውስጥ እንድገኝ ያደርግልኛል በማለት ተናግሯል። የእንግሊዝ ፕሪሚየር ሊግ በርካታ ተመልካቾች ያሉት ሊግ መሆኑ ለሱ ጥሩ መሆኑን ያነሳው ማቲያስ ዴሊት የጀርመን ቡንደስሊጋ ተመልካቾች በቁጥር ትንሽ ናቸው ሲል ተሰምቷል። በትናንትናው ዕለት ጀርመንና ኔዘርላንድ በሰፊ የግብ ልዩነት ማሸነፋቸው ይታወሳል። በአውሮፓ ኔሽንስ ሊግ ውድድር የመጀመሪያ ጨዋታ ጀርመን ሃንጋሪን 5-0 በሆነ ሰፊ ውጤት ማሸነፍ ችላለች። የጀርመን የማሸነፊያ ግቦች ፉልክሩግ፣ ጀማል ሙሲያላ እና እንዲሁም ፍሎሪያን ቨርትስ፣ ፓቭሎቪች እና ካይ ሃቨርትዝ ማስቆጠር ችለዋል። በሌላ ጨዋታ ኔዘርላንድ ከቦስኒያና ሄርዘጎቪና ጋር ያደረጉት የኔሽንስ ሊግ ጨዋታ 5-2 ማሸነፍ ችለዋል። ለኔዘርላንድ የማሸነፊያ ግቦችን ጆሹዋ ዝርክዚ፣ ሬንደርስ፣ ጋክፖ፣ ወት ዊጎረስት እና ዣቪ ሲሞንስ ማስቆጠራቸው ይታወቃል። በቀጣይ ማክሰኞ ኔዘርላንድና ጀርመን ተጠባቂ ጨዋታቸውን ያደርጋሉ ማለት ነው። እንግሊዝ ተጫዋቾቿ ተቃውሞ እየገጠማቸው ይገኛል። እንግሊዝ ከአየርላንድ ጋር ባደረገችው የኔሽንስ ሊግ ጨዋታ ዴክላን ራይስና ጃክ ግሪሊሽ ግብ ማስቆጠራቸው ይታወሳል። ሁለቱ ተጫዋቾች ከዚህ በፊት የእንግሊዝ ብሔራዊ ቡድን ለመወከል ከመወሰናቸው በፊት ለአየርላንድ ብሔራዊ ቡድን ተሰልፈው ነበር። ዴክላን ራይስ የአየርላንድ ብሔራዊ ቡድን ከወጣት ቡድን ጀምሮ ሲወክል ዋናው ብሔራዊ ቡድን ሶስት ጨዋታዎችን ማድረግ ችሏል። ጃክ ግሪሊሽ በበኩሉ ለአየርላንድ ከ17 እና ከ21 ዓመት በታች ቡድን ተሰልፎ መጫወት ችሏል። ተጫዋቹ ዛሬ ትናንትና እንግሊዝን ወክለው አየርላንድ በተገኙበት ወቅት የአየርላንድ ደጋፊዎች እባቦቹ ተመልሰዋል የሚል ጽሑፍ ይዘው ሲቃወሟቸው ተስተውለው ነበር።
ጨዋታው እንግሊዝ 2-0 በመምራት ላይ በነበረችበት ወቅት ውጤቱን ለመከታተልና ጎሎችን ለመመልከት በርካታ ሰዎች በተገኙበት ሁኔታ ነው ፎቶቸውን በመያዝ ተቃውሟቸውን ያሰሙት። በመጨረሻም እንግዲህ አዳዲስ መረጃዎች እየወጡ ነው። ከነዚህ ውስጥ አንዱ የቼልሲ ባለቤቶች አለመግባባት ውስጥ ናቸው የሚለው ነው። የምዕራብ ለንደኑ ክለብ ቼልሲ የአክሲዮን ድርሻ ባለቤቶች ቶድ ቦሂልና ክሌርክ ካፒታል አለመግባባት ውስጥ መሆናቸውን ቴሌግራፍ ዘግቧል። አሜሪካዊ ባለሀብትና ቼልሲ ሊቀመንበር ቶድ ቦህሊ በባለቤቶቹ መካከል ያለው አለመግባባት ወደ ለየለት ብጥብጥ ውስጥ ሳይገባ በጊዜ መፍትሄ እንደሚሻ መግለጻቸው ተነግሯል። ሁለቱም የክለቡ ባለሀብቶች አንዱን ድርሻ በመግዛት ባለቤትነቱን የመጠቅለል ሀሳብ እንዳላቸው ይገለጻል። ሁለቱም የክለቦቹ ባለሀብቶች ቶድ ቦህሊ ክለቡን ለመጠቅለል አቅም እንዳላቸው እንደሚያምኑ ሲገለጽ፣ ክሌርክ ካፒታል በበኩላቸው ድርሻቸውን የመሸጥ ፍላጎት የላቸውም እየተባለ ነው። ክቡራትና ክቡራን ሁሉ ስፖርት ቤተሰቦች፣ ለአሁን ያስኩላቸው አጫጭር መረጃዎች እነዚህን ይመስላሉ። በቀጣይ በስፋት በሌሎች ጉዳዮች እመለሳለሁ። የአሁን አበቃው። ቻው ቻው።